بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله የዛሬው ደርስ ኡሱሉል ኢማን የሚለውን የሼክ ብን አብዱልወሃብ ኪታብን ነው የምናየው። ትናንትና መግቢያውን በትናንትናው ደርሳችን መግቢያውን አይተናል። ዛሬ ከመግቢያው ቀጥሎ ያለውን ወይም ደግሞ እንደ መግቢያ ባቡ ላይ ነበር። ባቡ ማዕሪፈቲላሂ ዐዘ ወጀለ ወልኢማን ቢሂ የሚለውን ርዕስ ነበር እንደ መግቢያ አድርገን ያየነው። ዛሬ ቀጥታ ወደ ሐዲሱ እንገባለን። እንዲህ ይላል፦ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه رواه مسلم. ያው ርዕሱ ባቡ ማዕሪፈቲላሂ ዐዘ ወጀል አላህን ማወቅ፣ ወልኢማን ቢሂ እንዲሁም በአላህ ስብሓነሁ ወተዓላ ማመን የሚል ነው ርዕሱ። ለዚህ ርዕስ እንደ ማስረጃ ወይም ደግሞ ይህን ርዕስ ይገልጻል ብሎ ያቀረበው የሐዲስ ደግሞ عن أبي هريرة رضي الله عنه ከአቡ ሁረይራ የተያዘ ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ ይላል። قال الله تعالى ረሱል ሰለላሁ ዐለይሂ ወሰለም ደግሞ አላህ እንዲህ ብለዋል አሉ። قال الله تعالى أنا እኔ ይላል አላህ أغنى الشركاء ከአሻራኪዎች ሁሉ የተብቃቃሁኝ ነኝ፣ عن الشرك ከሽርካቸው የተብቃቃሁኝ ነኝ። من عمل عملا አንድን ስራ የሰራ ሰው أشرك فيه በዛ ስራ ላይ ካጋራ معي غيري ከኔ ጋር ሌላን አካል አስቦበት ጨምሮ ካደረገው ያን ስራ ተረክቱሁ እተወዋለሁኝ ያን ሰው ወሽርከሁ ያጋራበትንም ነገር ተግባሩንም አልቀበለውም፣ ወደ እኔ ያመጣውንም አልቀበለውም፣ ያጋራውንም አልቀበለውም ይላል። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። እንግዲህ ርዕሱ አላህን ማወቅ የሚል ነው። አላህ ስብሓነሁ ወተዓላን ከምናውቅበት መንገድ ውስጥ አንዱ አላህ በብቸኝነት ተመላኪ መሆኑን ማወቅ አለብን ነው። በብቸኝነት ተመላኪ ነው አላህ። ከሱ ጋር አብሮ ሌላ የሚመለክ ነገር የሌለበት መሆኑን ማወቅ አለብን። አላህ ከሱ ጋር ሌላን አካል የሚያደርጉ የሚያመልኩ ሰዎችን የማይፈልግ ያወገዘው የማይችሉ መሆኑንም የገለጸበት ነው። ይህ ሐዲስ ሐዲስ አልቁድሲይ ይባላል። ሐዲስ አልቁድሲይ ማለት ሐዲስ በሁለት ይከፈላል። ሐዲስ አነበዊና ሐዲስ አልቁድሲ ይባላል። ሁለቱም የአላህ መልእክተኛ ነው የሚናገሩት። ግን ሐዲስ ነበዊ የሚባለው እሳቸው normal ምክራቸው ወይም normal ንግግራቸው ሆኖ የሚናገሩት እና ሰሓቦች ከእሳቸው ይዘው ወደኛ ያስተላልፉት ነው። ሰሓቦቹ ሲያስተላልፉ ቃለ ረሱሉላህ ብለው ከጀመሩትና በዛ ወደ መልእክቱ ከገቡ ሐዲስ ነበዊ ይባላል። ሐዲስ አልቁድሲ ማለት ደግሞ ያው ነብዩ የሚናገሩት ነው። ግን እሳቸው ሲናገሩ ተጨማሪ ነገር ይገልጻሉ። የእሳቸው እንዳልሆነ የሚገልጽ ነገር ይገልጻሉ። እሱ ምንድነው? ቃለ አላሁ ተዓላ ይላል። አላህ እንዲህ ብሏል ብሎ ይሉታል። ወይም ሰሓቦቹ ምን ብሎ ይገልጹታል? ፊማ የርዊህ አን ረቢህ ዐዘ ወጀል እሳቸው ከጌታቸው ከአላህ ይዘው እንደተናገሩት ብሎ ሰሓቦቹ ይገልጹታል።
በዚህም አገላለጽ የቀረበው ሐዲስ ደግሞ ሐዲስ አልቁድስይ ይባላል። ዞሮ ዞሮ ሁሉም ከአላህ ነው። ዞሮ ዞሮ ሐዲስ ነበዊይም ከአላህ ነው፣ ሐዲስ አልቁድስይም ከአላህ ነው። እንደ አቀራረብ እንደ አገላለጽ ብቻ ግን ቃል አላሁ ተብሎ የተገለጸው ሐዲስ አልቁድሲ የሚል ስያሜ ያለው እንደ ስያሜ፣ እንደዛ ሳይባል ደግሞ ቃለ ረሱሉላህ ብቻ ተብሎ የተገለጸው ደግሞ ሐዲስ አነበዊ ተብሎ ይለያል። ጀይድ አላህ ምን ይላል? አነ አግና ይላል፣ እኔ የተብቃቃሁኝ ነኝ ይላል አላህ። አላህ ስብሓነሁ ወተዓላ የተብቃቃ ጌታ ነው። ከሁሉም ነገር የተብቃቃ ነው። ከማንም ምንም አይፈልግም። አላህ አምልኩኝ ብሎ ሲል፣ ተገዙኝ ብሎ ሲል የሚጠቅመው ሆኖ አይደለም። መመለኩ ለሱ የሚጠቅመው ሆኖ አይደለም። ካላመለካችሁኝ እቀጣለሁ ብሎ ሲል ባለመመለኩ እሱ ተጎጂ ሆኖ አይደለም። ማምለካችንም ለአላህ አይጠቅመውም፣ አለማምለካችንም አላህን አይጎዳውም። ልክ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ በሌላ እንደገለጸው ወለን ተብሉጉ ነፍዒ ፈተንፈዑኒ ብሏል። የአደም ልጆች በሙሉ ከአደም ጀምሮ እስከ የውመል ቂያማ ድረስ ያለው በሙሉ አላህን እንጥቀመው ብሎ ቢነሳሳ ምንም አላህን ሊጠቅመው አይችልም። የዓለም ሕዝብ በሙሉ አላህን እንጉዳ ብሎ ቢነሳሳ ምንም ሊጎዳው አይችልም። እንዲሁም ደግሞ አምልኮን በተመለከተ የብነ አደም እናንተ የአደም ልጆች አለ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ከአደም ጀምሮ እስከ መጨረሻው ሰውም ጅኑ ካኑ ዐላ አትቃ ቀልቢ ረጁል ዋሒድ ሚንኩም ከእናንተ ውስጥ ሁሉም በአንድ ቀልብ እንደ አንድ ልብ ሆናችሁ ፈሪህ አላህ ሆናችሁ ሁላችሁ የምታመልኩኝ ማ ዛደ ዛሊከ ፊ ሙልኪ ሸይአ በእኔ ስልጣን ላይ ቅንጣት ታህል ነገር አይጨምርልኝም አለ። በተቃራኒው እንደዛው ሁሉም ካኑ ዐላ አፍጀሪ ቀልብ ረጁል ዋሒድ ሚንኩም ሁሉም እንደ አንድ አመፀኛ ሰው ሆናችሁ ሁላችሁ የምታመፁኝ ማ ነቀሰ ዛሊከ ሚን ሙልኪ ሸይአ ከኔ ስልጣን ቅንጣት ታህል ነገር አይጎድልብኝም አለ። ለምንድን ነው? አላህ የተብቃቃ ስለሆነ ነው። የተብቃቃ ከማንም ምንም አይፈልግም። እኛ የሰው ልጆች ግን አልተብቃቃንም። እኛ ጎዶሎ ነን። የሰው ልጅ በሙሉ ፍጡር በሙሉ ጎዶሎ ነው። ሙሉ አላህ ብቻ ነው። ለዚህ ነው አላህ አና አግና አለ፣ እኔ የተብቃቃሁኝ አሹረካ ከሸሪኮች ሁሉ የተብቃቃሁኝ ነኝ አለ። ማለት የሰው ልጅ ዱንያ ላይ ሲኖር ብቻው መኖር አይችልም። የግድ ሸሪክ ይፈልጋል። የሰው ልጅ ሸሪክ ይፈልጋል። ያለ ሸሪክ መኖር አይችልም። አላህም ሲፈጥረን አፈጣጠራችንን በሽርካ እንድንኖር በጋራ እንድንኖር እንጂ በተናጠል የመኖር ብቃትን አልሰጠንም። ደካማ ነን። ባል ሚስት ስትኖር ነው ባል ቢሆነው። ወንድ ያለ ሴት መኖር አይችልም። ሴት ያለ ወንድ መኖር አይችልም። የግድ ሁለቱ ደግሞ ያለ ወላጆች መኖር አይችሉም። የግድ ልጆች ወላጆች ካጠገባቸው መኖር አለባቸው። ልጅ ወላጅ፣ ልጅና አባት፣ ቤተሰብ የግድ መተሳሰር አለበት። አለበለዚያ ህይወት ከባድ ነው የሚሆነው። አንድ ቤተሰብ ብቻው መኖር አይችልም። የግድ ጎረቤት ያስፈልገዋል። ያለ ጎረቤት መኖር አይችልም። ብቻውን ብቁ አይደለም፣ አይብቃቃም። የግድ ጎረቤት ያስፈልገዋል። ጎረቤት አለ እያለ ማህበረሰብ ይሄዳል፣ ጎሳ ይሄዳል፣ ቤተሰብ፣ ብሔር ይሄዳል። አንዱ ከአንዱ መነጠል አይችልም። ይሄ ግድ ለሰው ልጅ መኖር ተጣምሮ በዚህ ተሳስሮ ግድ ነው። ያም ብቻ አይደለም፣ ገዥና ሻጭ መኖር አለበት። የሚገዛ ከሌለ ሻጭ መኖር አይችልም። ገዥ ደግሞ ያለ ሻጭ መኖር አይችልም። ለገዥ ሻጭ መኖር አለበት። ያለ ገበሬ በላተኛ መኖር አይችልም። ገበሬ ባይኖር በላተኛ ከሌለ ደግሞ ገበሬ መኖር አይችልም። እነዚህ ሁሉ አላህ አስተሳስሯል። ያለ መንግስት ህዝብ ብቻ መኖር አይችልም። ሰው ስላለ ብቻ መኖር የግድ መንግስት ያስፈልገዋል፣ መሪ ያስፈልገዋል። መንግስት ባይኖር ህዝብ እርስ በርሱ ይተላለቃል። የግድ መንግስት ያስፈልጋል፣ መሪ ያስፈልጋል፣ ተመሪ ያስፈልጋል። እንዲህ አላህ እኛን ምን አደረገ? በሽርካ የምንኖር፣ በጋራ የምንኖር፣ እርስ በርስ ተሳስረን የምንኖር አድርጎ ነው የፈጠረን። እኛም ብቻም አይደለም፣ የሰው ልጅ ብቻ አይደለም። ወደ እንስሳም ጋር ብንሄድ ትንሽ የእንስሳው ህይወት ከሰው ልጆች የጋራነት ጋር ሲነጻጸር ያነሰ ቢሆንም ግን መጠነኛ የሆነ አብሮነት አላቸው። እንስሳውን ጋር ብንሄድ አንበሳ የጋራ ኖሮ ነው የሚኖረው። ሁሉም ጉንዳን ጋር ብንሄድ በጣም የጋራ ነው። ንብ ጋር ብንሄድ በጋራ ነው። ማንኛውም ጋር ብንሄድ ይሄ ወይም ቢያንስ እንኳን ባልና ሚስት የሚለው ሴትና ወንድ የሚለው ተጣምሮ ሁሉም ጅብ ከጅቦች ጋር፣ ቀበሮ ከቀበሮቹ ጋር፣ ውሻም ከውሻው ጋር፣ ሁሉም ከየራሱ ጋር ተጣምሮ ነው የሚኖረው። ለዚህ ደግሞ አንዱ በላተኛ ሌላው ተበይ መሆን አለበት። ይህም በራሱ አለበለዚያ መኖር አይችልም። አንዱ ብቻ የሆነ የሚበላው ነገር መኖር አለበት። ያም ከዚህ አላህ እንደዚህ ሀያትን ዱንያን በሙሉ አንዱን ከአንዱ ጋር አስተሳስሮ አንዱን ከአንዱ ጋር አዋቅሮ እንደው አላህ የሚያኖረው። ተነጣጥሎ ሁሉም ብቻ ብቻ ብሎ ቢል መኖር አይችልም። ለምን? የተብቃቃ ስላልሆነ። አሁን ብዙ ጊዜ የሰው ልጅ ውስጡ ላይ ያለው ስሜትና ተጨባጩ እኩል እውነት አይደለም። ስሜቱን መኖር አይችልም። አሁን በስሜትህ ስትኖር ብቻ ሊኖር አንተው መሪ፣ አንተው ሀብታም፣ አንተው የበላይ እንደዚህ መሆን ትፈልጋለህ። ግን ያን ነገር አግኝተህ ሌሎች ቢጠፉ መኖር አይችልም። ዓለም ላይ አንድ ሰው ብቻ ብትኖር መኖር ትችላለህ? አትችልም። የግድ ከሰው ጋር ነው የምትኖረው። ከምትመራው ጋር ነው መሪ የምትሆነው። ሀብታም ሀብታም የሆነው በድሃው ነው። ድሃ ባይኖር ሀብታም አይሆንም። ድሃ ደግሞ በድህነት እንኳን ለመቀጠል ሀብታሞች መኖር የግድን አለባቸው። አስተሳስሮ አላህ እንዲቆላልፎናል። በተናጠል መኖር አትችሉም ነው። ስለዚህ ይህ ምን ያሳያል? የአላህን ገኒይነት፣ የተብቃቃ አግና የተብቃቃ። ይህን ስታስብ የሰው ልጅ ፍጥረታት በሙሉ እንደዚህ አንዱ ባንዱ ድጋፍ፣ አንዱ ባንዱ ትከሻ፣ አንዱ ባንዱ ጉልበት፣ ባንዱ አቅም፣ ባንዱ ልፋት የሚኖር መሆኑን አይተህ አላህ ደግሞ የተብቃቃው ነኝ የሚለውን ስታስብ የአላህ ከምንም ነገር የተብቃቃ መሆኑን ጉድ ትላለህ። አጂብ ይሆንብሃል። አላህ በቁርአን እንደገለጸው አዩሃ ናስ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች ሆይ ሁላችሁም ከአላህ ከጃዎች ናቸው። ወላሁ ሁወል ገኒዩል ሐሚድ፣ አላህ ግን ከሁሉም የተብቃቃ ምስጉን የሆነ ጌታ ነው። ከማንም ምንም አይፈልግም። ከመላኢካዎች አይፈልግም። ከሰማይ ከምድር ከማንም ምንም አይፈልግም። አልሐዩል ቀዩም፣ ብቻውን ሐይ የሆነ በራሱ የተብቃቃ የሆነ ጌታ ነው። የዓቢዶች ዒባዳ አይጠቅመው፣ የአመፀኞች አመፅ አይጎዳው። አግነ አላህ አግነ ሹረካ ነው። ሌሎች ፍጥረታት ግን ተደጋግፈው ነው የሚኖሩት፣ ተጋግዘው ነው የሚኖሩት። ሁሉም ይሄ ነው። ሰው በሽርካ ነው የሚኖረው፣ በጋራ ነው የሚኖረው፣ በነጣጠል አይበጀው ይልና አነ አግነ ሹረካይ አን ሽርክ አለ። ከመጋራት አላህ የተብቃቃ ነው። ስለዚህ ሰው ልጅ በአላህ ላይ ወደ ማሻረክ ለአላህ ሽርካ የማድረግ በሽታ የሚመጣው ከምንድን ነው? አላህን እንደ ፍጡር ከማሰብ አንጻር ነው። አላህን እንደ ፍጡር፣ እንደ ሰው፣ እንደ መክሉቅ ሲያስበው አጋዥ ነገር ያደርግለታል። ለምን? ፍጡር ነው፣ ብቻውን መኖር ማይችለው፣ ለብቻው ምንም ማድረግ ማይችለው፣ መተጋገዝ የሚፈልገው። አላህ ግን እንደዛ አይደለም። ለዚህ ነው አነ አግና አለ፣ የተብቃቃውኝ ያለ። ቀደመ ይሄ በቀደመ ሰዎች በሽርክ ይኖራሉ። አላህ ግን የተብቃቃ ነው፣ ከሽርክ አይፈልግም። ብቻውን በቂ ነው። በሁሉም ነገር የተብቃቃ ነው። የአላህን በሁሉ ነገር የተብቃቃ መሆኑን ያልተገነዘበ ሰው ነው በአላህ ላይ የሚያሻርከው። የሰው ልጅ ወደ ሽርክ ዝም ብሎ አይሄድም። በቃ ሽርክ አማረኝ ብሎ እኮ ቢያሻርክ፣ በአላህ ላይ ማሻረክ አማረኝ ሱስ ነው ብሎ እኮ የሚሄድ አታገኝም። ሰዎች በአላህ ላይ ወደ ማሻረክ የሚሄዱት ያማቸዋል። ህመም ሲያማቸው ፈውስ ፍለጋ መዳንን ፍለጋ ሲሄዱ አላህ ነው አዳኝ የሚለው ነገር ሰምተውም አውቀውም ገይብ ስለሆነ አይ ላያድነኝ ይችላል፣ እስኪ ሌላ እዛ የሆነ ወልይ አሉ ተባለ፣ እዛ ጋር የሆነ ሼኽ አለ ተብሏል፣ እዛ ጋር የሆነ እንደዚህ ወደዛ ይሄዳሉ። አዳኝም አላህ መሆኑን ይቀበላሉ። አይ ሼኾቹም ያድነኝ ነው አይሉ። ጨማሪ አንዳንድ የተሰውፍ ሱፊያን ባዮች ጠሪቃዎች ጋር ስትሄድ ደግሞ በትክክል ለአላህ አጋዥ እንዳሉ አድርጎ ያስቀምጣሉ። በትክክል በቃ የከሌ ወሊ የአላህ አጋዥ ናቸው፣ ረዳት ናቸው ብለው ያስቀምጣሉ። ቁጥብ ብለው አድባር ብለው ልክ እንደማን አይተውት እንደ ፍጡር እንደ ንጉሳን መዋቅር ልክ አሁን የመንግስት መዋቅር ምን አለ? አንድ የሀገር መሪ ብቻውን መምራት አይችልም። ከሱ ጋር አብረው አገርን የሚመሩ ብዙ አመራሮችን በስሩ ይዘረጋል። ከላይ እስከ ታች ድረስ አመራር ይመድባል። አንዱ ቀበሌ በለው፣ ዞን በለው፣ ክልል በለው፣ ወረዳ እንደዚህ መድቦ ነው የሚያኖረው። ልክ አላህን እንደዛ በማሰብ የዚህ ወረዳ ወልይ ለአላህ ቢነግር ሪፖርት ቢያደርግ የክልሉ የምናምኑ ብሎ ያስቀምጠዋሉ። ይህ ጠሪቃ ሱፍያ የሚለው ውስጥ ይህ አስተሳሰብ አለ። አጋዥ ረዳት ያስቀምጡ። ሺዓዎች ጋር ስትሄድ ደግሞ ቀጥታ እነሱን ሳያማክር አላህ ምንም ነገር አይወስንም እስከ ማለት ይደረሰዋል። ስለዚህ የአላህን የተብቃቃነቱን አልተቀበሉም፣ ገንይነቱን አልተቀበሉም። የግድ ረዳት ይፈልግ በሰውኛ አስበውት ማለት ነው። በሰውኛ ስለውታል። በራሳቸው የራሳቸውን ደካማነት አላህም ጋር ያለ አድርገው በአላህ ላይ ወደ ማጋራት የሚወስደው ይሄ ነው። ስለዚህ በቅድሚያ ከሽርክ ለመጽዳት ነፃ ለመሆን ቅድም እንዳልኳችሁ ሰው ልጅ ሲጨንቀው ወደ ሽርክ የሚሄደው ብዙ ጊዜ ማለት ነው። ሰው ሲታመምበት፣ ለራሱም ሲታመም ከፈራው ነገር ለመሸሽ አላህ በቁርአኑ ፈፊሩ ኢለላህ ወደ አላህ ሽሹ ብሎ በግልጽ ተናግሮ እያለ ወደ ወልይ፣ ወደ ቁጥብ፣ ወደ ሼኽ፣ ወደ ምናምን፣ ወደ ጠንቋይ፣ ወደ ምን ይሸሻሉ፣ ወደዛ ይሄዳሉ። በዛ ነው ሽርክ ውስጥ የሚገቡት። ከጥላት ለመሸሽ የሁሉ መሸሻ መጠጊያ አቻ የሌለው ተወዳዳሪ የሌለው አላህ መሆኑን በትክክል ቢገነዘቡ ኖሮ በፍጹም በአላህ ላይ አያጋሩም ነበር። ለዚህ ነው ቀድሞ አነ አግና የተብቃቃው ነኝ አሹረካ ሽርክን ከሚፈልጉ አጋዥን ረዳትን ከሚፈልጉ አካሎች ሁሉ እኔ የተብቃቃው ምንም ላይ አን ሽርክ ከሽርክ የተብቃቃው ነኝ ምንም አያስፈልገኝም ይላል አላህ። ቀጥሎ ደግሞ አሁን ማንነቱን የገለጸው ይሄ የአላህን ማንነት ይገልጻል። ቀጥሎ ምን ይላል? ይህን ማንነት ይጠብቃችሁ በምፈልገው መልኩ ማታመልኩኝ ከሆነና ወደ ሽርክ ብትሄዱ ከሆነ ግን ይላል አላህ Subhanahu Wa Ta'ala ወደዛ ብትሄዱ ግን መን ዐሚለ የሰራ ሰው ዐመለን ማንኛውንም ስራ መን ሲባል ማንኛውም ሰው ማለት ነው። ልብ በሉ፣ ዓሊም ሊሆን ይችላል፣ ሼክ ሊሆን ይችላል። ሽርክ ከሰራ ውድቅ ነው የሚሆነው። ይህ የአህባሹ አስተሳሰብ የሱፊያን ለምድ ለብሶ ሰው እንዲመለክ ጥረት እያደረገ ነው። አገራችን ላይ ሰው እንዲመለክ፣ ሙስሊሙ ሰው እንዲያመልክ፣ ሼክ ብሎ ያሉትን ወልይ ብሎ ያሉትን አካል እንዲያመልኩት፣ እሱ ነው ፈላጭ ቆራጩ፣ መንገዴ የእሱ መንገድ ነው፣ እምነቴ እሱ ነው፣ እሱ ባለኝ ይሆናለሁ፣ እሱ እንዳለኝ አደርጋለሁ፣ ሁሉ ነገር ወደዛ እየተሮጠ ነው። እስላም ግን የሚያስተምረው በፍጹም ግለሰብ ፍጡር ግለሰብ ከፍ እንዲል ከአላህ ጋር ተፎካካሪ እንዲሆን አይፈቅድም። እስላም አይደለም ግለሰብን ይቅርና ሐታ አልአንቢያ ነብይ እንኳን ቢሆን አላህ በቁርአኑ ምንድን ያለው ለረሱላችን ሰለላሁ ዐለይሂ ወሰለም ለነቢዩ ዒሳ የነገራቸው أأنت قلت للناس ለነቢዩ ዒሳ ምንድን ያላቸው? أأنت قلت للناس اتخذوني وأمي إلهين من دون الله። አንተ ዒሳ ሆይ አንተ ነህ እንደ ለህዝቡ እኔና እናቴን ካላህ ውጭ እኛንም አምልኩን ብለህ ያስተማርከው ብሎ ከአላህ የሚወቅሳቸው። እሳቸው ምን ይመልሳሉ? እኔ አላልኩኝም ብዬ ከሆነ የኔን ነፍስ እኔ ጋር ነው አንተ ታውቃለህ፣ እኔ አንተን አላውቅም። እኔ ያልኩት أن اعبدوا الله ربي وربكم የኔንም የእናንተንም ጌታ አላህን አምልኩ ነው ያልኩት ብሎ ይመልሳል። አንቢያዎችም አላህን ይፈራሉ። ሽርክ ብትፈጽሙ ወዮላቸው የተባሉት።
ስለዚህ መን የምትለዋ ቃል ማንኛውንም ሰው ለማለት ነው። ወንድ፣ ሴት፣ ዓሊም፣ ጃሂል፣ ነቢይ፣ ሙፍቲ፣ ወሊ፣ ማንኛውም ቢሆን መን ዓሚለ ያ አካል ከሰራ አመለን ማንኛውም ስራ ያ ስራ ትንሽ ይሁን ትልቅ ብዙም ይሁን በቁጥርም ይነስም ይብዛ በአይነትም ከፍም ዝቅም ይበል ማንኛውንም ስራ የሰራ ሰው መን ዓሚለ ዐመለን ወአሽረከ ፊህ በዛ ስራ ላይ ካጋራ ለከሊት ለእከሌ እከሌ ይልኝ እከሌ ይስማልኝ እከሌ ያድንቀኝ እከሌ እንዲያገኝበታል ብሎ ከሰራው ተረክቱሁ ወአሽረከ ፊህ መዕየ ገይሪ ከአላህ ውጭ የሆነ ሌላ አካል ከጨመረበት ተረክቱሁ ያን አካል እተዋለሁኝ ወሽርከሁ ሽርኩንም እተዋለሁኝ። ስራውን አልቀበለውም ነው። ሰላት ሰገደ ሰው ይልኝ ሰው ይስማልኝ ብሎ፣ ሰደቃ ሰጠ ሰው ይልኝ ሰው ይስማልኝ ብሎ፣ ቁርአን ቀራ፣ ሐፈዘ፣ ዳዕዋ አደረገ፣ መስጂድ ሰራ፣ መድረሳ ሰራ፣ ጂሃድ ወጣ ወዘተ ስራዎችን ሰራ። በሰራቸው ስራዎች ላይ ግን ሰው ይልኝ ሰው ይስማልኝ ሰው ያድንቀኝ የሚል ነገር ከቀላቀለበት አልፈልገውም። ለምን እኔ ከዚህ አይነት ጨምላቃ ነገር የተብቃቃው ነኝ። እኔ ምን አሻማኝ እኮ ነው አላህ ቢለው ምን አሻማኝ እኔ ይጠቅሙኛል ብለህ ሂዳል ሂድ በቃ አይ አምጣ እሺ በቃ አንዳንድ እንደ ብለህ ወይ እንደ ሰውኛ አባባል ብልጥ የያዘውን ይዞ ለቀረው ያለቅሳል የሚባል ነገር እኔ ጋር አይሰራም ነው አላህ። አልፈልግም፣ ይዘው ውጣ ሂድ፣ አልፈልግም። የቂያማ ቀን የመጀመሪያ ጊዜ ጀሃነም የሚለኮስባቸው ሰዎች እነማን ናቸው? ንያቸው የተበላሹ ሰዎች ናቸው። ኸይርን ስራ ለአላህ ብቻ ተብሎ መሰራት ያለበትን ስራ ከአላህ ውጭ የሆነን አካል መጨመራቸው እሳት በእነሱ እንዲጀመር አላህ አደረገ። በካፊሩም አልተጀመረም፣ አይጀመርም። በሙናፊቁም አይጀመርም። ቢጀመር በማን ነው? ንያቸው በተበላሹ ሰዎች ነው ቢጀመረው ጀሃነም። ሙጃሂድ ሆኖ ለጀግነት ብሎ የተዋጋ፣ ዓሊም ሆኖ ዓሊም ለመባል ብሎ ዓሊም የሆነ፣ አህለል ኸይር ሆኖ አህለል ኸይር ለመባል ብሎ አህለል ኸይር የሆነ በእነሱ ነው ጀሃነም የሚጀምረው። ስለዚህ አላህ የኛን የዒባዳ ብዛት አይደለም የሚያየው። የዒባዳው ብዛት ቁጥር ላይ አይደለም ትኩረቱ። ትኩረቱ የት ነው? ልባችን ላይ ነው፣ እኽላሱ ላይ ነውና እኽላሱ ላይ ልንለፋ ልንደክም ልንሰራ ይገባል። ከባድ ነው። ዕልም መቅራት ቀላል ነው። ዒባዳ ማድረግም ቀላል ነው። ከባዱ ግን ንያን ማስተካከል ከባድ ነው። ንያን ማስተካከል ከባድ ነው። ብዙ ቀደምት ዓሊሞች ምንድን ነው የሚሉት? ንያን ለማስተካከል 40 ዓመት ደክም ያለውኝ ለማስተካከል ተይ ሁሌ ሲኮረኩሟት ወይ ኸይር ስራ ይሰራሉ። እከሌ እኮ አየህ ሲመቷት፣ እከሌ እኮ ሰማህ ሲመቷት፣ እከሌ እከሌት እከሌ ስትላቸው ሲኮረኩሙ በስንት ትግል ነው ቀጥተኛው መስመር የያዘችልኝ። ከባድ ነው። አላህ ይጠብቀን። ናም ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ቀጥሎ ያለው ሐዲስ እንዲህ ይላል። وعن أبي موسى الأشعري رضي الله عنه قال أبي موسى الأشعري ባወሩት መሰረት قام فينا رسول الله صلى الله عليه وسلم የአላህ መልእክተኛ በእኛ መሃል ተነስተው ቆሙ። بخمس كلمات ቆመው አምስት ቃላቶችን ተናገሩ ወይም አምስት መልእክቶችን አስተላለፉ። فقال ብለው አሉ إن الله تعالى አላህ ስብሓነሁ ወተዓላ لا ينام አይተኛም፣ ወላ የንበጊ ለሁ አይገባውም፣ አን የናም ሊተኛም አይገባውም። የኽፊዱ ልቅስጠ አላህ ሚዛንን ዝቅም ያደርጋል፣ ወየርፈዑሁ ከፍም ያደርጋል። ዩርፈዑ ኢለይህ ወደ አላህ ከፍ ይደረጋል። ዐመሉ ለይሊ ማታ ማታ ባሪያዎቹ የሰሩት ስራ ወደ አላህ ይወጣል። ቀብለ ዐመል ነሃሪ ቀን የተሰራው ስራ ከመውጣቱ በፊት። ወዐመሉ ነሃሪ የቀን ስራ ወደ አላህ ይወጣል። ቀብለ ዐመል ለይሊ፣ የማታው ስራ ወደ አላህ ከመውጣቱ በፊት። ሒጃቡሁ፣ የአላህ ግርዶሹ፣ አኑሩ ብርሃን ነው። ለው ከሸፈሁ፣ አላህ ያ ብርሃኑን ቢገልጠው ኖሮ፣ ለአሕረቀት፣ የአላህ ብርሃን ታቃጥል ነበር። ስቡሓቱ ወጅሂ፣ የፊቱ ብርሃን፣ መንተሃ ኢለይሂ፣ በአዳረሰው ልክ፣ በሰሩሁ እይታው፣ ምን ኸልቂሂ ያጠፋው ነበር ብለው መከሩን ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ። ረዋ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። መርሐባ። ከዚህ ሐዲስ የምናየው ሙሉ የሐዲሱ መልእክት የአላህን ማንነት የገለጸ ነው። አላህ ማለት ማን ነው? ባህሪያቶቹ ማለት ነው። ባህሪያቶቹ የሰው ልጅ ከባህሪ ውስጥ አንዱ፣ ከኛ ከማንነታችን ውስጥ አንዱ የሆነ ነገር ለማወቅ ስለዛ ነገር ማብራሪያ እንጠይቃለን። ያለ ማብራሪያ ዝም ብለን እወቁት ብንባል ልናውቀው አንችልም። ልናውቀው አንችልም። ያ እወቁት ወይም እንድናውቀው ወይም ቦታ እንድንሰጠው የተፈለገን ነገር መብራራት አለበት። ስለዛ ነገር ምንነት፣ ማንነት መገለጽ አለበት። ያ ሳይሆን ዝም ብላችሁ እወቁ ቢባል ድፍን ነው የሚሆንብን። ምን ብለን እንወቅ? ምን ብለን እናስበው? በውስጣችን ምን ብለን እንቀበለው? የግድ ማንነቱ መታወቅ አለበት። ስለዚህ ስለዛ እኛ እንድናውቀው እንድንቀበለው ስለሚፈለገው ነገር መገለጽ አለበት። ሲገለጽ በዛ ገለጻ መሰረት እናውቀዋለን። ያን ደግሞ መግለጽ ያለበት ማን ነው? ያው አካል ራሱ ወይም እወቁት ብሎ ያን አካል ለኛ የሚያስተዋውቀው አካል ነው ማስተዋወቅ ያለበት። እንደዚህ ነገር አለ እወቁ፣ እሺ አብራራለን። ያለን እወቁ ያለን አካል እንድናውቀው ስለሚፈልገው ነገር ማብራራት አለበት። እሱ እንደዚህ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው ብሎ ያብራራልናል። ከዛ በኋላ በተብራራልን መሰረት እናውቀዋለን። አይ ብለህ ለምሳሌ የሆነ ነገር አለ እወቀው ተባልክ። አንተ ደግሞ ተነስተህ እወቀው የተባለው ነገር ብለህ በራስህ ምልከታ በራስህ ጊዜ እንደዚህ ነው እንደዚህ አይደለም እንደዚህ ነው እንደዚህ ብትል ውሸት ነው የሚሆነው። አንተ ለራስህ እንዴት አወቅከው? ማን ነገረህ? ከየት መጣ? ውሸት ነው የሚሆነው። እወቁት ያለው አካል ነው መግለጽ ያለበት። እና ነቢያችን ሰለላሁ ዐለይሂ ወሰለም አላህን እንድናውቀው ያደረጉበት ሐዲስ ነው። አላህ ማለት ማን ነው የሚለውን ነው አሁን እዚህ ጋር የሚያብራሩልን። መርሐባ። ስለዚህ አምስት ባህሪያቶች ነግረውናል። አንደኛው ኢነላህ ተዓላ ላ የናሙ፣ አላህ ስብሓነሁ ወተዓላ አይተኛም ሊተኛም አይገባውም ነው። ለምን ላ የናሉ ሊከማሊ፣ ለምንድን ነው አላህ ማይተኛው? አላህ የማይተኛው ለምንድን ነው? የተብቃቃ ስለሆነ ነው። ፍጥረታት ይተኛሉ። ለምንድን ነው የሚተኙት? ጎደሎ ስለሆኑ ነው። መተኘት የጎደሎነት ባህሪ ነው እንጂ የሙሉእነት ባህሪ አይደለም። ለምሳሌ ነጋዴዎች ባይመሽ ደስ አይላቸው? ባይመሽ ደስ ይላቸዋል፣ ዝም ብሎ ቢነግዱ። አሁንም ብር አፍቃሪዎች መብላት መጠጣት ባይኖር ደስ አይላቸው? ወጪ ባይኖር ዝም ብሎ ብር ማከማቸት ብቻ ደስ ይላቸው ነበር። ግን ይችላሉ? አይችሉም። አንተኛም ቢል እየነገድክ ብር እየቆጠርክ እንቅልፍ ይጥልሃል። ብሩን እየቆጠርከው እንቅልፍ ይጥልሃል። ደካማ ነህ። አልተኛም ብለህ ብትወስድ እንኳን ትከሳለህ። በቃ ብዥ ይልብሃል፣ ራስ ምታት ትቀውሳለህ። አትችልም። ጎደሎ ነህ። ይህን ጉድለትህን ለማሟላት መተኘት አለብህ። ካልበላህ አትችልም፣ መንቀሳቀስ አትችልም። ያን ድክመትን ለመጠገን መብላት አለብህ። ስለዚህ መተኘት ድክመት ነው፣ ደካማነት ነው። መብላት ደካማነት ነው።
ስለዚህ አላህ ሙሉእ ስለሆነ አይተኛም። ለምን? መተኘት የደካማነት ምልክት ስለሆነ እና ሊተኛም አይገባውም። ለምን? ሙሉእ ስለሆነ። አላህ አይተኛም ማለታችን ምን ማለት ነው? ሙሉእነቱን ነው የሚያሳየን ነው። ቀዩም ነው፣ በራሱ የተብቃቃ ነው። በራሱ የተብቃቃ ስለሆነ ከደካማነት የጸዳ ስለሆነ ነው ማይተኛው ነው የምንለው። መተኘት የደካማነት ምልክት ስለሆነ ነው እንጂ በዚህ መልኩ የምንቀበለው ሙሉእነቱን ያጸደቅን ነው የምንቀበለው እንጂ አይተኛም ብቻ ብለን አናልፍም። ገብቷችኋል? እከሌ እንደዚህ አይደለም እንደዚህ አይደለም ማለት በራሱ የዛን አካል ጥሩነት አይገልጽም። በተቃራኒው አይደለም ያልከው በተቃራኒ በሙሉእነት ካልሰጠው በስተቀር። ለምሳሌ እከሌ ንፉግ አይደለም፣ እከሌ ስግብግብ አይደለም ማለት ቸርነቱን አያሳይም፣ ለጋሽነቱን አያሳይም። የግድ ምን ማለት አለብህ? ሁለቱ ጎን ለጎን መጠቀስ አለባቸው ነው፣ አንዱ በአንዱ ተቃራኒ እንጂ አይደለም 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 ብቻ ሙሉእነትን አያሳይምና ነው። ሚዛኑን ማለት ነው። ሚዛን ነው። ቅስጥ ማለት ሚዛን ነው። ቅስጥ ማለት ሚዛን መሆኑን የምናውቀው በሌላ በቁርአን አንቀጽ አላህ ምን ይላል? ወነደዑ ልመዋዚነ ልቅስጠ ሊየውም ልቅያማ ይላል። የፍትህን ሚዛን የቅያማ ቀን እናስቀምጣለን ይላል፣ ስራዎች የሚመዘኑበት። ስለዚህ ይህ ሚዛን ምንድነው ማዕናው? የሰዎችን ሚዛን ዝቅም ከፍም የሚያደርገው አላህ ስብሓነሁ ወተዓላ ነው። ልክ ይህ ምን ጋር ይመጣል? አን tu'mina ቢልቀደሪ ኸይሪሂ ወሸሪሂ ኩሉም ምን አላህ ተዓላ። ጥሩም ሆነ መጥፎን ነገር የሚወስነው ማን ነው? አላህ ስብሓነሁ ወተዓላ ነው። የሁሉ ተቆጣጣሪ፣ የሁሉ የበላይ፣ ሁሉን አድራጊ አንድ አላህ ስብሓነሁ ወተዓላ ብቻ ነው። ከፍ ዝቅ አድራጊ አንድ አላህ ስብሓነሁ ወተዓላ ብቻ ነው። መርሐባ። ቀጥሎ ምን ይላል? ዩርፈዑ ኢለይሂ፣ ዩርፈዑ ኢለይሂ ወደ አላህ መልእክት አለው። አላህ በዛቱ ከፈጠረው ፍጥረታት ሁሉ በላይ መሆኑን ያሳያል። ዩርፈዑ ኢለይሂ ወደ አላህ ከፍ ይላል የሚለው አስተምሮት የነቢዩ ስ አስተምሮት የአሕባሾችን ፍልስፍና አፈርደቼ ያበላል። ምን የሚለውን ፍልስፍና? አላሁ መውጁዱ ቢላ መካን የሚለውን አስተሳሰብ አፈርደቼ የሚያበላ የሆነ የነብዩ ንግግር ነው። ዩርፈዑ ኢለይሂ ወደ አላህ ከፍ ይደረጋል። አሕባሾች ምንድን የሚሉት? አላህ አለ ግን የለም። አለና የለም ይታረቃል? አይታረቅም። አለ ካልክ መኖሩን ግለጽ። ያለ ቦታ ነው ያለው። ምን ማለት ነው? ከላይም የለም፣ ከታችም የለም፣ ከፊትም የለም፣ ከኋላም የለም፣ ከቀኝም የለም፣ ከግራም የለም፣ ውስጥም የለም፣ ውጭም የለም ነው የሚሉት። ስለዚህ ይህ አካል አለ ወይስ የለም? በዚህ መልኩ የተገለጸ ነገር አለ ነው የለም ነው የምንለው? የለም ነው። የለም። አለና የለም የተቀላቀለባቸው ናቸው። ነብዩ ግን ሰለላሁ ዐለይሂ ወሰለም የሚነግረው ምንድነው? ዩርፈዑ ኢለይህ። በዚህ ይሄን ሐዲስ ብቻ እያየን ነው። ሌሎች ማስረጃዎችን ባመጣ ጊዜ እሱ ብቻ ርዕስ ይሆናል። ዩርፈዑ ኢለይሂ ወደ አላህ ከፍ ይደረጋል፣ ወደ አላህ ይወጣል ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። ዐመሉ ለይሊ ቀብለ ዐመል ነሃሪ የማታው ስራ ይወጣል የቀኑ ከመውጣቱ በፊት ማለት ተከታታይ ነው። የማታው ወጥቶ እንዳበቃ የቀኑ ይከተላል። ሁልጊዜ የባሪያዎቹ ስራ ዘወትር ወደ አላህ ይወጣል ነው። ዘወትር ወደ አላህ ይወጣል ነው። ወደ አላህ ከፍ ይደረጋል ይወጣል።
መልካሙን ስራ አላህ ይቀበላል። ወንጀሉን ደግሞ በየቀኑ ነው። አሁን ይህ ሐዲስ የሚነግረን በየቀኑ ስራችን ወደ አላህ ይወጣል። ሌላ ደግሞ ሐዲስ አለ። የኛ ስራ በሳምንት ወደ አላህ የሚወጣበት ጊዜ አለ። ኸሚስ ነብዩ ሰለላሁ ዐለይሂ ወሰለም ኸሚስን የሚጾሙበት ይጾሙ ነበርና ለምንድን ነው የሚጾሙት ተብሎ ሲጠየቁ ስራዎች ወደ አላህ የሚወጡበት ዕለት ነው። ሰኞና ኸሚስ ወደ አላህ የሚወጡበት ዕለት ነው እና ስራዬ ጾመኛ ሁኜ ወደ አላህ እንዲቀርብልኝ እፈልጋለሁ ይላሉ። ሳምንታዊ ማለት ነው። አመታዊ ደግሞ አለ። ሻዕባን 15ኛው ቀን ላይ ሻዕባን 15ኛው ሌሊት ላይ አላህ የባሪያዎቹን ስራ ያይና ኸይር ስራውን ይቀበላል፣ ወንጀሉን ይሰርዛል። የሁለት ሰዎች ሲቀር የሰኞም የሐሙስም እንደዛው ነው። የተጣላን ሰው ሽርክ ያለበትን ሰው ስራውን አላህ ይቀበላል፣ ወንጀሉን አላህ አይምርም። ከሽርክና ከጸብ የጸዳውን ግን አላህ ይቀበላል። እና ስራዎች ወደ አላህ ይወጣሉ ሁልጊዜ። በል አላህ በቁርአን ኩለ የውሚን ሁወ ፊ ሻን፣ አላህ ሁልጊዜም ስራ ላይ ነው። ሁሌም አላህ በስ ኩለ የውሚን ሁወ ፊ ሻን። መርሐበን። ስለዚህ ከአላህ ባህሪ ውስጥ አንዱ ምንድነው? ስራዎች ሁሌም ወደ አላህ ይወጣሉ፣ ያያል፣ ይመለከታል ስራዎችን። ሒጃቡሁ አኑር። ሌላው አላህ ስብሓነሁ ወተዓላ ዛት አለው። የአላህ ዛት በብርሃን የተጋረደ ነው። በብርሃን የተጋረደ ነው። ነቢዩላህ ሙሳ ዓለይሂ ሰላም አላህን ልይህ አሉት፣ ልይህ አሉት። አትችልም አላቸው። እኔን ማየት አትችልም አላቸው። ወላኪን እንዙር ኢለል ጀበሊ፣ ነገር ግን ወደ ተራራው ተመልከት አላቸው። አላህ ማየት አይችልም፣ ነገር ግን ወደ ተራራው ተመልከት። አላህ ብርሃኑን በጣም በጣም እምንት እምንት በሚባል መጠን ወደ ተራራው ብርሃኑን ለቀቀ። ይሄ ኑሩ እኮ ነው፣ በአላህ ዙሪያ ያለው ኑሩ ነው። ልክ አሁን እዚህ ሐዲሱ ላይ እንዳለው የአላህ ኑር ቢገለጥ ኖሮ ለው ከሸፈሁ አላህ ብርሃኑ ቢገልጠው ኖሮ ዓለም ላይ አለ የሚባል ነገር ሁሉ ተቃጥሎ ያልቃል። ምንም ይተርፍ የለም። ኑሩ እኮ ነው፣ ኑሩ ነው፣ ሁሉም ያልቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና የዛኔ ነብዩ ሙሳ በጠየቁ ጊዜ አላህ ፈለማ ተጀላ ረቡ ልልጀበሊ ጀዐለሁ ደካ ወኸረ ሙሳ ሰዒቃ። ያ ተራራ ምን ሆነ? ብትንትኑ ወጣ። ተራራውን አይተው ነቢዩ ሙሳም ተዘረሩ። ብርሃኑ እንኳን አላገኙም፣ ብርሃኑን አላገኙም። ተራራውን እንዳዩት ተራራውን ተመልከት ነው ያላቸው። በቃ ሊወሰፍ የሰው ልጅ ሊገልጸው የሚችል አይደለም ነው። በቃ ሊገለጽ ነብዩ ሰለላሁ ዐለይሂ ወሰለም በምን የገለጹት? ሁሉም ነገር ተቃጥሎ ያልቅ ውጤቱን የገለጹልን ውጤቱ ምን ሊሆን እንደሚችል ነው የተገለጸልን። ራሱ ምንድነው የሰው ልጅ አእምሮ ወይም አስተሳሰብ ግንዛቤው ሊረዳው ሊገነዘበው የሚችል አይደለም ነው። በቃ ልንገነዘበው አንችልም። አላህ Subhanahu Wa Ta'ala የሚመስል ማንም እንደሚል የለም። ለይሰ ከሚስሊ ሸይኡን ወሁወ السሚዑ الበሲር። አላህን የሚመስል ማንም ነገር የለም። ምንም ነገር የለም። ዓለም ላይ ምንም ነገር የለም። ባጭሩ በትንሹ አይደለም የአላህን ማንነት ሙሉ እኛ ልናውቅ ይቅርና አላህም ነግሮናል። ወላ ዩሒጡነ ቢሂ ዒልማ ብሏል። ስለ አላህ የሰው ልጆች ሙሉ እውቀት ሊኖራቸው አይችልም። በእውቀት አላህ ሊያካብቡት አይችሉም። በቃ የተሰጠን ሶፍትዌር ይሄ አእምሯችን ይሄ አይችልም፣ ችሎታው የለውም። እንደሌለንም ተነግሮናል። አይደለም ስለ አላህ ስለፈጠረው ነገር እንኳን ማስተንተን አንችልም። ስለፈጠረው ፍጥረት እንኳን ማስተንተን አንችልም። ምናልባት ሰሞኑን የሚባል አባባል አለ። እውነት ይሁን ውሸት አላህ ይወቀው። የአሜሪካ ፍጥረት ምንድነው ዓለምን የምርምር ድርጅት ናሳ የሚባለው አዲስ የፎቶ ማንሻ ነገር ፈብርኮ ምን ብለው በፊት ከሰው ወደ ሰማይ ሲወጡ ለየት ያለ ነገር አየን። ከምድር ቢያንስ ከስንት ሚሊዮን ወይ ቢሊዮን ኪሎ ሜትር በላይ ርቀው ያነሱት ተብሎ የታየ ፎቶ ተብሎ የተሰራጨ ነገር social media ላይ ሲሰራጭ ነበር። እውነትም ውሸት ሁሌም እንደተደነቀ ነው የሚኖረው ሰው ልጅ በአላህ ስራ ላይ በጣም የሚያስደንቅ የሚያስደምም ነገር ነው ያለው። ወደ ላይ ከምድር ወደ ላይ ከፍ ብለህ በወጣ ቁጥር አይደለም እኔ አንተነትን ልታገኝ ይቅርና እኔ አለሁባት የምትለዋ ምድር ራሱ ጥፍት ትላለች። እቺ ዓለም ራሱ ትጠፋለች። ሁሉም ነገር ጥፍት ይላል። በቃ የቱ ጋር ያለሁት መኖር አታውቅም። ለካ የለውም እንደምትል ዝም ብለህ ብታስተነትን በቃ የለውም፣ እኔም የለውም፣ ዓለምም የለችም። ዝም ብለህ በሐሳብ ውስጥ ብትን ብለህ ትቀራለህ። ልናስተነትነው የምንችለው አይደለም። እንኳን ሽስሙ አላህን ይቅርና የፈጠረውን እንኳን መሳል መቅረጽ እንዲህ ነው ማለት የሚቻል አይደለም። ይሄ ነው የሚገልጽልን ነው። መርሐባ። ወደ ቀጣዩ ሐዲስ ስንሄድ وعن أبي هريرة رضي الله عنه مرفوعا አቡ ሁረይራ ባሩት ሐዲስ ወደ ነብዩ ሰለላሁ ዐለይሂ ወሰለም አስጠግተውት إن يمين الله ملأى የአላህ ስብሓነሁ ወተዓላ ቀኝ ምሉእ ነች። ላ ተጊዱሃ ነፈቀቱን ልግስና መለገሱ አያጎድልበትም። ያዕኒ ላ የንቁሱሃ ነፈቃ መስጠት መለገሱ ሙሉእነቱን አያጎድልበትም። ሰሓኡ ለይል ወነሃር ቀን ማታ ቸር ነው። መስጥ ቀንም እንደሰጠ ነው፣ ማታም እንደሰጠ ሁሌም መለገስ መስጠት ነው። أرأيتم እስኪ ንገሩኝ አሉ። ما أنفق أرأيتم ወይ ተመልከቱ እስኪ ما أنفق የሰጠውን የለገሰውን ነገር منذ خلق السماوات والأرض ሰባት ሰማያትና ሰባት ምድርን ከፈጠረበት ጊዜ አንስቶ እስካሁን ድረስ የለገሰውን ልግስና እስኪ አስቡት። ፈኢነሁ ያ ሁሉ ልግስናው ቸርነቱ ለም የንቁስ ማ ፊ የሚኒሂ በቀኙ ካለው ሙሉ እዝነት ውስጥ ምንም የጎደለ ነገር የለም። ሱብሓነላህ ምንም የጎደለ ነገር የለም። ወዐርሹሁ ዐለል ማኢ የአላህ ዓርሽ ከሰባት ሰማይ በላይ ከኩርስይ በላይ ያለው የአላህ ዓርሽ ከውሃም በላይ ነው። ከሰባት ሰማይ በላይ ኩርስይ አለ። ከኩርስይ በላይ ውሃ አለ። ከውሃው በላይ ዓርሽ አለ። ከዓርሹ በላይ አላህ በዛቱ አለ። ቢየዲህ ዐለል ማ ወቢየዲህ ልኡኽራ በሌላኛይቷ እጁ አሉ አልፈይዱ አው ልቀብዱ የርፈዕ ወየኽፊድ ይላሉ። አው የሚለው ሸኩ ምን ራዊ ነው። ቢጨብጠው ሚይዘው በሌላኛ እጁ ነው ይላሉ። መርሐበን የአላህ ስብሓነሁ ወተዓላ አላህ ይሄ አንዱ አሁን ይሄ ሐዲስ ጥቅልል መልእክቱ ምንድነው? የአላህን ማንነት እየነገረን ነው። እና ሚላሉ ነብዩ ሰለላሁ ዐለይሂ ወሰለም ቸር ነው አላህ ለጋሽ ነው። መጀመሪያ ምን ጀመሩ? የአላህ ቀኙ አሉ። በሌላ ዘገባ ወኪልታ የዳሁ የሚን አላህ ሁለት እጅ ያለው መሆኑን በቁርአንም አላህ ተናግሯል፣ ነብዩም በሐዲስ ተናግሯል። ይህ ግን እጅ የሚለው ቃል በቃል ደረጃ እኛ እጅ ብለን እንገልጸዋለን እንጂ በተግባር ደረጃ ከየትኛውም እጅ ከሚባል የሚል ስያሜ ከተሰጠው አካል ጋር ተመሳሳይ አይደለም። ከዚህ ቀደም በተለያዩ ደርሶች እንዳነሳ ነው እጅ የሚለው ስያሜ የተሰጠው አካል ሁሉ ተመሳሳይነት የለውም። ፍጡር ላይ እንኳን አይደለም ፈጣሪ አንዱ ከአንዱ ጋር አይመሳሰልም። ሁሉም እንደየራሱ ነው። የፍጥረታት እጅ ካልተመሳሰለ እንዴት የፍጡር እጅ ከፈጣሪ ጋር ይመሳሰላል? ከየትኛውም ጋር እንደማይመሳሰል በግልጽ ተነግሮን ሳለ ማለት ነው። ኢንሻአላህ የዛሬውን ደርስ ነገ ወይም በቀጣዩ ሳምንት ሰኞ እንደ አዲስ እንጀምረዋለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።